በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ አሜን። ዛሬ የብፁዕ ወቅዱስ አቡነ መርቆሬዎስ አራተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ በሞተ ሥጋ ተለይተውናል። ሐዘኑ የመላ ኢትዮጵያ አብያተ ክርስቲያናት ምእመናን፣ ካህናት የሁሉም ሐዘን ነው። እንዲሁም በውጭ ያሉትም በውስጥም ያሉትም ኢትዮጵያውያን ክርስቲያኖች ሁሉ የሚያዝኑበት ሐዘን ነው። መቼስ ሰው ምንጊዜም ቢሆን ወደዚህ ዓለም ከመጣ ወደ አምላኩ፣ ወደ ፈጠረው ወደ አምላኩ መሄዱ አይቀርም፣ ማንም ቢሆን ማንም ቢሆን። እና በዛሬው ዕለት እግዚአብሔር ፈቅዶ ደግሞ የቅዱስ ሲኖዶስ አባላት በብዛት በዚህ በአዲስ አበባ በተገኙበት ጊዜ መሆኑ በጣም የሚያስደስት ነው እና ሐዘናችን መቼስ ከባድ ነው። ሰው እንግዲህ ለዚች ቤተ ክርስቲያን መቼስ ያላቸው እድሜያቸው ልክ ከሕፃንነት እስከ እረፍት እስካሁን ድረስ ቤተ ክርስቲያናቸውን አገልግለው፣ ባርከው፣ ቀድሰው፣ ናዘው፣ አስተምረው ያረፉ ብፁዕ ወቅዱስ አባታችንን እግዚአብሔር አምላክ በመንግስቱ ይቀበልልን። እግዚአብሔር አምላክ ከቅዱሳን ሰማዕታት፣ ከቅዱሳን መላእክት፣ ከቅዱሳን ጻድቃን ጋር ነፍሳቸውን ይደምርልን። እግዚአብሔር አምላክ እኛም ሁላችንንም እግዚአብሔር በቅዱስ መንፈሱ ያጽናን፣ ያረጋጋን። አሜን።
ብፁዕ ወቅዱስ አቡነ መርቆሬዎስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ በኢትዮጵያ ቤተ ክርስቲያን ያልሆኑት የለም። ተማሪ ሆነው፣ አስተማሪ ሆነው፣ ካህን ሆነው፣ ጳጳስ ሆነው፣ ፓትርያርክ ሆነው፣ ሁሉን ሆነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን አገልግለዋል። እና በዚህ ጉዟቸው ውስጥ ለቤተ ክርስቲያን ብዙ በረከቶች፣ ብዙ የጸሎት በረከት ሰጥተውን በዚህ በነበሩበት በሀገረ ስብከት ደረጃም የቤተ ክርስቲያን አስተዳዳሪ ሆነውም ከሰሯቸው የልማት ስራዎች፣ ከሰሯቸው የአስተዳደር ስራዎች በተጨማሪ በጸሎታቸውና በበረከታቸው፣ በማህሌታቸው፣ በመዝሙራቸው የማንረሳቸው የተባረክንባቸው ቅዱስ አባታችን ናቸው። በስደት ዓለም ከ20 ዓመት በላይ ስንኖር አንድ ቀን አንድ ቀን ተሳስቷቸው የሰው ስም ሳያነሱ፣ ክፉ ነገር ሳይወጣቸው፣ ሁልጊዜ በውስጣቸው ከእግዚአብሔር ጋር ከሚያደርጉት ጸሎት በቀር አንድ ቀን ተሳስቷቸው፣ እኛ እንኳን ወጣቶቹ ሕፃኖቹ ለምንድን ነው የማይናገሩት፣ ለምንድን ነው አንድ ነገር የማይሉት ስንላቸው ከእግዚአብሔር ጋር እነጋገራለሁ፣ እግዚአብሔር ስራዎችን ይሰራል፣ እሱ ያውቃል ነው የሚሉት። አንድ ቀን አንድ ክፉ ነገር ከአንደበታቸው ሳይወጣ ከጸሎታቸው በቀር በ24 ሰዓት አንድ ጊዜ አንድ አይነት ምግብ ለ20 ምናምን ዓመት፣ በ24 ሰዓት አንድ ጊዜ አንድ አይነት ምግብ ለ20 ምናምን ዓመት ያልተቀየረ፣ እንደዚያ የኖሩ ቅዱስ አባት ናቸው። ጸሎታቸው ደክሟቸው እንኳን አንዳንድ ጊዜ የቀን መዘንጋት እንኳን በሚመጣባቸው ውዳሴ ማርያም ሳልደግም አንድ ነገር አላረግም እያሉ ታመው እንኳን መድኃኒታቸውን ይውሰዱ ስንል ውዳሴ ማርያም ሳያደርሱ አንድ ቀን አንድ ነገር አድርገው አያውቁም። በሕይወታቸው የባረኩን አባት ናቸው። ደግሞ በተአምር እኔ የዛሬው ረፍታቸው ራሱ ትክክለኛ ቅድስናቸውን ያረጋግጠልኝ አባት ናቸው። የገቡበት ቀን የቅዱስ የሰማዕቱ የመርቆሬዎስ ቀን ነው። ከስደት ከ20 ምናምን ዓመት በኋላ ያረፉበት ቀን ጠብቀው የቅዱስ ፓትርያርኩንም በዓል እንዳያበላሹ ተጠንቅቀው ጳጳሳት ከየቦታው መጥተው እሳቸውን እንዲሸኙ በሽኘታቸው እንዲያምር የቤተ ክርስቲያኒቱ በዓል በዓለ ሲመቱም እንዳይበላሽ ሁሉም በቦታው እንዲሄድ ከእግዚአብሔር ጋር ተማክረው እግዚአብሔር በክብር የወሰዳቸው ያከበራቸው አባት ናቸው። ስለሳቸው በታሪክ እንጽፋለን፣ እንማርበታለን፣ በሕይወታቸው እንጓዛለን። በረከታቸው ይድረሰን።
ቅዱስ አባታችን ብፁዓን አበው ሊቃነ ጳጳሳት፣ ዛሬ የቤተ ክርስቲያናችን ታላቅ ሐዘን ነው። ለብዙ ዓመታት በብፁዕ ወቅዱስነታቸው ቤተ ክርስቲያናችን ሲያገለግሉ በክህነታቸው በፓትርያርክነታቸው በሀገር ቤትም በውጭ ዓለማትም ብዙ አገልግሎት የፈጸሙ ታላቅ ፓትርያርካችን አራተኛው የኢትዮጵያ ፓትርያርክ በዛሬው ዕለት ዕረፍታቸው ስታከብር ቤተክርስቲያናችን ታላቅ ሐዘን ይሰማታል። የሀገር ሐዘን ነው። የቤተ ክርስቲያን ሐዘን ነው። የቅዱስ ሲኖዶስ ሐዘን ነው። የሊቃውንትንም ሐዘን ነው። የካህናትንም ሐዘን ነው። የድጓ ባለቤቶችንም ሐዘን ነው። ጠቅላላ በአጠቃላይ የኢትዮጵያ ቤተክርስቲያን ታላቅ ሐዘን መሆኑን ሁላችንም እንረዳለን። በዛሬው ዕለት እንደተባለው በአባቶች እንደተገለጸው እኚሁ ታላቅ አባት ብዙ መከራም ብዙ ፈተናም ያሳለፉ አባት ናቸው። ትዝ ይለኛል ብፁዕ አቡነ ጎርጎርዮስ በመኪና አደጋ ሲያርፉ በዋዜማ መጥተው የእሳቸውንም እንጃ በራእይ እግዚአብሔር የገለጸላቸው ይመስላል። የእግዚአብሔር ስራ ነው። በዋዜማ መጥተው እንደተሰናበቷቸው ዝዋይ መጥተው ገና መኪናው ላይ እንትኑ ወደ ጉዞ ሳይሄዱ መጀመሪያ መጥተው ገዳሙ ዝዋይ መጥተው በሕይወት እያሉ እንደሸኘዋቸው ያውቁ ስለነበረ በመንፈስ መጥተው ለመኪና አደጋው ዋዜማ የ3 ቀናት አካባቢ ሲደርስ መጥተው እንደተሰናበቷቸውና ገዳሙን ባርከው እንደሄዱ እሳቸውንም በትንቢት በራእይ እግዚአብሔር ገልጾላቸዋል ይመስለኛል። የእግዚአብሔር ስራ ነው። በወቅቱ ሄደው መጥተው አብረን እንሂድ ወደ አዲስ አበባ ልወስድ የመጣሁት ሲሏቸው እኔ ሕፃናት አምባ ፕሮግራም አለ ይፍቀዱልኝ፣ ፈቃዶ ይሁን ወደ ሕፃናት አምባ ተልእኮ አለኝ እሱ ይፍቀዱልኝ ቢሆን ቅዱስነቶም እዚያ ይሄዱ ነበረ። ነገር ግን እዚህ ስለመጥተው መጥተው ስለጠየቁን ክብር ይስጥልኝ ብለው ምስጋና እንዳቀረቡላቸው ትዝ ይለኛል፣ ምስክርነት ስለሆነ። እና ታላቅ አባት ነው ያጣነው፣ የጸሎት አባት፣ የበረከት አባት ነውና በአጠቃላይ የቤተክርስቲያን ሐዘን ነው። ስለዚህ እኚሁ ታላቅ አባት እኔ ከዚያ ጀምሮ የነበራቸው እንዴት ታያቸው የሚል በውስጤ ይመላለስብኝ ነበርና በኋላ በሶስት በአራተኛው ቀን የእሳቸው ዕረፍት ሲሆን ወዲያም መጥተው አባቶችን አስከትለው እንዳከበሯቸው ትዝ ይለኛል። ስለዚህ እኚሁ ታላቅ አባት የቤተ ክርስቲያናችን ብዙ ያገለገሉ፣ ቅድም እንደተገለጸው በዚህ በኢትዮጵያ በአዲስ አበባ በተለያዩ ሀገረ ስብከቶች በሙሉ የክህነት ስራ በፓትርያርክነታቸው እንዳገለገሉ ታሪክ ሁሉ ይነግረናል። በውጭ ዓለማት ደግሞ እንደተባለው እግዚአብሔር ጥበብ ነውና፣ እግዚአብሔር ስራ ነውና፣ የእሱ ድንቅ ነውና፣ ይህንንም ደግሞ የእሱ ስራ ስለሆነ በሌላው ዓለም ደግሞ ታላላቅ ቤተ ክርስቲያናት እንደታነጹ እንደተሰሩ እኚሁ አባቶች ሊቃነ ጳጳሳት ምስክሮች ናቸውና እነሱ የሚመሰክሩት ቢሆንም ቅሉ እኛም በዚሁ በሰላም ጉዳይ ለሀገራቸው ወደ ሀገራቸው እንዲበቁ በነበረው ፈተና፣ ሀገራዊ ፈተና በስደት ዓለም ከቆዩ በኋላ እኔም እንደዚህ ሶስተኛ ልዑክ ሁኜ እዚያው ነበር። እሳቸው ብፁዕ አቡነ ቀውስጦስ፣ ብፁዕ አቡነ አብርሃም፣ እኔም እንደዚሁ ቅዱስ ሲኖዶስ ፈቅዶ ከዚያ ሄደን የመጀመሪያ የተገናኘ ናቸው እኛ ነበርንና በዚያ መልኩ ወደ ሀገራቸው ለመመለስ ብዙ ሀሳብ እንደነበራቸውና ምእመናን ሲገናኟቸውም ወደ ሀገሬ ውሰዱኝ እያለ ሁሉ ጊዜ ይናገሩ እንደነበርና እግዚአብሔር ፈቃድ ሆኖ ወደ ሀገራቸው መጥተው ከዚሁም ያገልግለው በአገልግሎት ላይ እያሉ በዚህ መልኩ ዛሬ ዕረፍታቸው በመሆኑ ትልቅ የቤተ ክርስቲያናችን ክብር ስለሆነ ሁላችንም የምናከብርና የሁላችን ሐዘን ነው፣ የጋራ ሐዘን ነው፣ የቅዱስ ሲኖዶስ ሐዘን ነው፣ የቤተ ክርስቲያንም ሐዘን ነው፣ የሕዝብ ሐዘን ነውና ቤተ ክርስቲያናችን እግዚአብሔር ያጽናት በማለት ቅዱስ ሲኖዶስም እግዚአብሔር ያጽና በማለት ይህንን መልእክቴን ለማስተላለፍ ነውና ሁላችንም እግዚአብሔር ያጽናን።